ሰን ዙ የጦርነት ጠቢብ። ዓለማችን እንደሆነ ከጦርነት አዙሪት ወጥታ አታውቅም። በተመሳሳይ መነሻዎች፣ በተመሳሳይ መድረሻዎች፣ በተመሳሳይ ስልቶች ጦርነትን ስታስተናግድ ዝንተ ዓለም ኖረች። ዓለም ከተፈጠረ ምድር ከተዘረጋ ለማለት በሚቻልበት ደረጃ ጦርነትንና አግተልትሎ የሚያመጣውን ጉድ እየታዘበች እስከዚህ ደረሰች። በጦርነቶች ተጎጂዎች እንዳሉ ሁሉ ዝናና ክብር የሚያተርፉበትም አሉ። ሕይወትን ያህል መሥዋዕት ለማድረግ የተሰለፈ ሰራዊትን መርተው ለድል ያበቁ የተጋደሉ መሪዎች ስማቸው ከመቃብር በላይ ውሎላቸዋል። እንደ ሰንዙ ያሉ የጦር መሪዎች ከ2500 ዓመታት በኋላም ዕውቀታቸውና ስማቸው ከትውልድ ወደ ትውልድ እየተሸጋገረ እስካሁን ደርሷል። ሰንዙ ከመሰሎቹና ስመጥሩ የጦር አዛዦች የገነነና የተለየ የሚያደርገው በጦርነት ድል አድራጊ መሆኑ ብቻ አይደለም። ሰንዙ የጦር ጄኔራል ብቻም አልነበረም። ፈላስፋና የስትራቴጂ ሰው ነበር። ጦርነት እንዴት መከናወን እንዳለበት በጽሑፍ ቀርጾ በማስቀረቱ ዕውቀቱና ጥበቡ ዘመናትን ሊተላለፉ ችለዋል። የጦርነት ጥበብ The Art of War በተሰኘው መጽሐፉ ከ2500 ዓመታት በኋላ የጦር መኮንኖች ከጠረጴዛቸው የማይለዩት መጽሐፍ ሆኗል። የጦር መሳሪያዎች ሰንዙ ካለበት ዘመን እጅግ የተራቀቁ ቢሆኑም ግን ጦርነትን ለማካሄድ የሚያስችሉ ስልቶች ከሳንዙ አስተሳሰብ የራቁ አልሆኑም። የሳንዙ የጦርነት ስትራቴጂ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ባሉ ሀገሮች የጦር አካዳሚዎቻቸው ይጠቀሙበታል። የሰንዙ የጦርነት ክንውን ስም ያላቸው ጄኔራሎች እስካሁን ድረስ ይገለገሉበታል። ዘመን የማይሽረው የውጊያ ስትራቴጂውና ታክቲኩ በዓመተ ዓለም ከነበረው የቻይና ጄኔራል የሚቀዳ ሆኗል። የውጊያ ስትራቴጂና ታክቲክ ዘመን ከማይሽረው በዓመተ ዓለም ከነበረው የቻይናው ጄኔራል የሚቀዳ ሆኗል። የሰንዙ ስም በተለይ የጦር መኮንኖች ዘንድ በርካታ ተከታይ አፍርቶ እንደሚቀጥልም የታመነ ሆኗል። የጦርነት ጥበብን The Art of War መጽሐፍን ያነበበው የዉ ግዛት ንጉሥ ሆሉ ሳንዙን አስጠርቶ ጠየቀው። የመጽሐፍህን 13ቱንም አንቀጾች በጥንቃቄ አንብቤያለሁ። ግን ወታደሮችን እንዴት አስተባብሮ መምራት እንደሚቻል ከጻፍከው በተግባር ልታሳየኝ ትችላለህ? አዎ ንጉሥ ሆይ አለ ሰንዙ። በሴቶችም ላይ ቢሆን ቢሞከር ይቻላል? ንጉሡ ደግሞ ጠየቀው። የሳንዙ መልስ አዎንታ ነበር። ንጉሥ ሆሉ ከቁባቶቹ ጋር በቤተ መንግሥት የሚገኙትን 180 ሴቶች ለውትድርና እንዲያሰለጥናቸው ለሰንዙ ሰጠው። ስልጠናው ተጀመረ። ንጉሡ ከሰገነት ላይ ሆኖ ይመለከታል። ሰንዙ ሴቶቹን በሁለት ቡድን ከፈላቸው። ለእያንዳንዱ ቡድንም ሁለቱን ንጉሡ አብልጦ የሚወዳቸውን ቁባቶቹን ኃላፊ አደረጋቸው። ሰንዙ ግልጽ ትዕዛዝ ሰጣቸው። ወደ ቀኝ ዙሩ ስል አንገታችሁን ወደ ቀኝ፣ ወደ ግራ ስል ወደ ግራ፣ ወደ ፊት ስል ወደ ፊት ታዞራላችሁ። ግልጽ ነኝ አለ። አዎንታቸውን ሰጡት። ታምቡር ተመታ። ሰንዙ ወደ ቀኝ እንዲዞሩ ትእዛዝ ሰጠ። ሴቶቹ ግን ሳቅ ፈነቀላቸውና ይሳሳቁ ጀመር። ሳንዙ አስጠነቀቃቸው። ወታደራዊ ትዕዛዝ በግልጽና በሚገባ መንገድ ካልተላለፈ የጀነራሉ ስህተት ነው። ስለዚህ ትዕዛዙን እንደገና ደግምላችኋለሁ ብሎ ደገመላቸው። ግልጽ ነው፣ ገብቷችኋል ሲል ጠየቃቸው። አዎን አሉት። ታምቡር ተመታ። ሳንዙም ወደ ቀኝ ዙሩ አለ። ሴቶቹም መሳሳቃቸውን ቀጠሉ። ያን ጊዜ ሳንዙ እንዲህ አለ። ወታደራዊ ትዕዛዙን በግልጽ ካላስተላለፈ የጀነራሉ ጥፋት ነው። ትዕዛዙ ግልጽ ሆኖ ወታደሮቹ ካልተቀበሉት ግን ጥፋቱ የመኮንኖች ነው። ስለዚህ ቅጣት ይገባቸዋል ብሎ ሁለቱን የቡድን መሪዎች አንገታቸውን ቀላቸው። በሰገነት ላይ ሆኖ ይመለከት የነበረው ንጉሥ ሆሉ የሚወዳቸው ቁባቶቹ ሲገደሉ ደነገጠና አሁን ወታደሮቹን እንዴት መምራት እንደሚቻል በበቂ ሁኔታ ተገንዝበናል። እንዳይገደሉ ፍላጎታችን ነው የሚል መልእክት ላከበት። ሳንዙ አልተቀበለውም። እንዲህም ሲል መልሱን ሰጠ። የሰራዊት አዛዥ እንዲሆን አንድ ጊዜ የንጉሡን ፈቃድ ያገኘ ጄኔራል በእርሱ ደረጃ ያልሆኑ የንጉሡን አንዳንድ ትዕዛዞች ለመቀበል አይችልም። እንዲህ ብሎም ስልጠናውን ጀመረ። በተቀሉት የቡድኑ መሪዎች ምትክ ሌሎች ሁለት ሴቶችን መደበ። እንደ ቀድሞ ትዕዛዙን በግልጽ ነገራቸው። ትዕዛዙም ያላንዳች ስህተት ተፈጸመ። ስልጠናውንም አጠናቀቀና ወደ ንጉሡ ወታደሮችህ ዝግጁ ናቸው፣ የተነቃቁና በሥነ ሥርዓት የታነጹ ናቸው። ወደ እሳትም ይሁን ወደ ውሃ ግቡ ብትላቸው ሳያንገራግሩ ይታዘዙሃል። አይተህ እንድታረጋግጥም እየተጠባበቅን ነው የሚል መልእክት ላከበት። ንጉሡ ግን ሄዶ ሰልጣኞቹን ለመመልከት አልፈለገም። ሳንዙንም ወደ ካምፑ እንዲመለስ አዘዘው። ያን ጊዜ ሳንዙ ንጉሥ በቃላት ብቻ የተሞላ ነው፣ ወደ ተግባር ሊለውጣቸው አይችልም ብሎ መናገሩ ተዘግቧል። ንጉሡ ሳንዙ በሠራው ቢደነግጥም ዲሲፕሊን ያለው ሰራዊት አስተባብሮ ለመምራት እንደሚችል አመነበት። ስለዚህ የሰራዊቱ አዛዥ ጄኔራል አድርጎ ሾመው። በምዕራቡ የቹ ግዛትን፣ በሰሜን የቼን ግዛትን አጥቅቶ የንጉሡን ግዛት አስፋፋ። የሳንዙ የጦር አመራር የገነነ ከንጉሡም እኩል የሚታይ ሆነ። ከልምዱ ተነስቶ በጻፈው መጽሐፍም አሁንም ለወታደራዊ አካዳሚ ማስተማሪያ፣ ለጦር አዛዦችም ዕውቀት ሆኗቸዋል። ጀነራል ሳንዙ የተወለደበት ትክክለኛ ቀን አይታወቅም። ብዙዎች ታሪክ ጸሐፊዎች ከክርስቶስ ልደት በፊት በ512 ዓመተ ዓለም ግድም እንደተወለደ ግምታቸውን ይሰጣሉ። የትውልድ አካባቢው በቺ ግዛት የሆነው ሰንዙ ስለ እድገቱም ሆነ ስለ ሥራ ስምሪቱ ታሪክ ተመራማሪዎች እርግጠኛ ሆነው መናገር አልቻሉም። ሳንዙ የበለጠ የሚታወቀው በጻፈው መጽሐፉ ነው። Art of War፣ የጦርነት ጥበብ በሚል ርዕስ የጻፈው መጽሐፍ ከ2500 ዓመታትም በኋላ ስሙን እንደተከለለት ቀርቷል። በዓለም ያሉ ታላላቅ የጦር ማሰልጠኛ ተቋሞችም ወታደራዊ ክህሎት የማስተማሪያ ሰነዳቸው ስላደረጉት ዝናው የማያቋርጥ ሆኗል። ሳንዙ የዉ ግዛት ንጉሥ በሆነው በሆሉ ስር የጦር አዛዥ መሆኑና በተደጋጋሚ ጦርነቶች ተደጋጋሚ ድል ማግኘቱ ተመዝግቦለታል። የጦር ስትራቴጂ መንደፍና ወደ ተግባርም ለመለወጥ የቻለ፣ ፍልስፍናውንም በመጽሐፍ ላይ በማስፈሩ ከሌሎች የጦር መሪዎች የተለየ እንዲሆን አድርጎታል። በሰንዙ መጽሐፍ የጦር አዛዦች ተጠቅመውበታል። የጦርነት ጥበብ Art of War የተጻፈበት ጊዜና የጻፈውም ሰው ላይ ታሪክ ተመራማሪዎች ጥያቄ ከማንሳት አላረፉም። መጽሐፉን የጻፈው ሰንዙ መሆኑን ይቀበሉና ግን በሌሎች የጦር ሰዎች እየተቃና የተጻፈ ነው ይላሉ። ለዚህም የሚሰጡት ምክንያት የጦርነት ጥበብ መጽሐፍ ተጻፈ ከተባለበት ዘመን ወዲህ ያሉ የጦርነት ስልቶችን ያካተተ ነው ብለው ስለሚያምኑ ነው። Art of War የመጀመሪያው ወታደራዊ ስትራቴጂ ሰነድ ሲሆን ጦርነትን ለማሸነፍና ግጭቶችን ለመቆጣጠር የሚያስችል የጦርነት ፍልስፍና መጽሐፍ ነው ይሉታል የወታደራዊ ጉዳዮች ባለሙያ የሆኑ ተንታኞች። Art of War በ13 ምዕራፎች ተከፋፍሏል። ምዕራፎቹ ከዕቅድ ማውጣት ጀምሮ ኃይልን በወቅታዊነት ስለመጠቀምና የጠላትን ድክመት ስለማወቅ፣ ታክቲክን ስለመለዋወጥና ስለ ምሽግ አያያዝ፣ ስለ ስለላ ይተነትናሉ። አንዳንድ የታሪክ ጸሐፊዎች የ Art of War ምዕራፎች አሁን ከተጠረዘው በላይ ሳይሆኑ እንደማይቀሩና ነገር ግን በቋንቋው ጥንታዊነት ለመረዳት የሚያስቸግሩት ባለመካተታቸው እንደሆነ ይገምታሉ። የጦርነት ጥበብ ከሁለተኛው የቻይና ስርወ መንግስት ሃን Dynasty ጀምሮ እየተስተካከለና እየተቃና የአሁኑን ቅርጽ እንዲይዝ ተደርጓል። ለዚህም ቢሆን ከ475 ዓመተ ዓለም እስከ 221 ዓመተ ዓለም የተጻፈና የተስተካከለ ሊሆን ይችላል ከማለት አልፈው በዚህ ቀን ተጀምሮ በዚህ ዓመት ተጠናቀቀ ማለት አልተቻለም። ሰንዙ ዘመናት ለተሸጋገረው የቻይና ታሪክ አስተዋጽኦ ያደረገና አሁንም ቢሆን አስተዋጽኦ እንደቀጠለ መሆኑ ይተረክለታል። ቻይና ከልዕለ ኃያላን ሀገሮች አንዷ ለመሆን የ Art of War ሐሳቦችን በጦርነትም በምጣኔ ሀብት ዘመቻዋም ተጠቅማበታለች። አዲስቷ ቻይና የወታደራዊ ስምሪቷን መሠረት የጣለ እንደሆነላትም ይታመናል። ወታደራዊ ማዕረጎችንም ለመሸጋገር ይህን መጽሐፍ ማንበብና መረዳት መለኪያ እስከ መሆን ደርሷል። Art of War በብዙ የጦር አዛዦችና የፖለቲካ አመራሮች ተጽዕኖ ማሳደሩ ይታመናል። ታሪካዊ የሚባለው የቻይናው ንጉሥ ኪን ሺ ሁዋንግዲ በጦርነት ያሉትን ትንንሽ ግዛቶቹን አንድ ለማድረግ በተካሄደው ዘመቻ ከፍተኛ ትርፍ ያስገኘልን መጽሐፍ ብሎ መናገሩ ተመዝግቧል። የ20ኛው ክፍለ ዘመን የቻይና ኮሚኒስት መሪ የነበረው ማኦ ዜዱንግ በ1940ዎቹ መጀመሪያ ያገኘውን ድል ለመምራትና በኋላም የኮሚኒዝምን ተጽዕኖ በዓለም ዙሪያ ለማሳደር Art of War ን ተጠቅሞበታል ይባላል። የታላቁን ቻይናዊ የጦር ሰው የሳንሱን መጽሐፍ ጠላትህን እወቅ፣ ራስህንም እወቅ፣ ይህን ካደረግህ 1000 ውጊያዎችን ማከናወን ትችላለህ የሚለውን ሐሳብ መርሳት የለብንም ይል ነበር አሉ ማኦ ዜዱንግ። ከታተመበት፣ ከተተረጎመበትና ከተሰራጨበት ጊዜ ጀምሮ በስመጥር ጦር ጀነራሎችና ተንታኞች ዘንድ ምርጥ የጦር ስትራቴጂ መጽሐፍ ተደርጎ ለተከታታይ ዓመታት ተነቧል። በ760 ዓመተ ምህረት ወደ ጃፓንኛ ቋንቋ ከተተረጎመ በኋላም በጃፓኖች ጀነራሎችና በንጉሠ ነገሥቱ መንግሥት የጦር ኃይል ከፍተኛ አመራሮች ዕውቅናና ተወዳጅነትን አትርፏል። ስለዚህም በዮኮሃማ ከተማ ሐውልት አቁመውለታል። የቪየትናሙ ፕሬዝዳንት ሆቺሚን በሀገሩ ቋንቋ አስተርጉሞ የጦር አዛዦቹ እንዲጠቀሙበት አድርጎ ውጤት አስመዝግቦበታል። ከፍ ያለ የወታደራዊ ብዛት ያላቸውን አሜሪካንና ፈረንሳይን ድል ለመንሳት የቻለው የቪየትናም ጦር ዋና ስትራቴጂስት የነበረው ጀነራል ቮን ኑጊዮን ጂያብ የሳንዙ መጽሐፍ አድናቂ ነበር። በቁጥርና በመሳሪያ እጅግ ብልጫ የነበረውን የአሜሪካ ጦር በትንሽ ኃይል በሽምቅ ውጊያ ለማሸነፍ የሳንሱ መጽሐፍ ረድቷቸዋል ይባላል። አሜሪካ ከጃፓን፣ ከሰሜን ኮሪያና ከሰሜን ቪየትናም ባደረገቻቸው ጦርነቶች የአሜሪካ ጦር አዛዦች በሳንሱ የጦርነት ስትራቴጂ እንዲሳቡ አድርጓቸዋል። ምንጊዜም The Art of War መጽሐፍ ከጠረጴዛዬ አይለይም ይል ነበር የሩቅ ምስራቅ አሜሪካ ጦር አዛዥ የነበረው ጀነራል ማካርተር። የአሜሪካ የመከላከያ ክፍል በስታፍ ኮሌጁ አማካይነት ሁሉም አንቀጾች በቤተ መንግሥቱ እንዲገኙ አድርጓል። በባህር ወለድ እዝም የሙያተኞች የንባብ ፕሮግራም ውስጥ የሳንዙ መጽሐፍ እንዲጠቃለል ተደርጓል። በባሕረ ሰላጤው ጦርነት ወቅት ጀነራል ፖልና ጀነራል ሸዋሪስኮቭ ከሳንዙ አስተሳሰብ ጋር የተገናኘ ዘመቻ አድርገዋል። ማሳሳት፣ ፈጣን ማጥቃት፣ የጠላትን ድክመት መረዳት የሚሉትን ሐሳቦች ተግባራዊ አድርገውታል። ጀነራል ፖል የ Art of War መጽሐፍ አሁንም ወታደሮችንና ፖለቲከኞች ላይ ተጽዕኖ ማድረጉን ቀጥሏል ሲል መስክሯል። ጠንካራና ጠጣር ይባል የነበረው የሶቪየት ኅብረት የስለላ ተቋም ኬጂቢ ማሳሳት የሚለውን የሰንሱ ሐሳብ በጥብቅ ያጠናውና ሥራም ላይ ያውለው እንደነበረ ተመስክሯል። ጥንካሬያችንን እንደ ድክመት፣ ድክመታችንንም እንደ ጥንካሬ እንዲቆጥረው ጠላትን አስገድደው፣ ያን ጊዜ የጠላት ጥንካሬ ወደ ድክመት ይለወጣል የሚለውን ሐሳብ ኬጂቢ መመሪያው አድርጎት ቆይቷል ይላሉ የሰንዙ መጽሐፍን የሚተነትኑ ባለሙያዎች። በጦርነት ጊዜ ለጠላት የተሳሳተ መረጃ የማቀበልን አስፈላጊነት ኬጂቢ ለረጅም ጊዜ ሰርቶበታል። የጦርነት ጥበብ ለጦር ሰዎች ብቻ ሳይሆን ለቢዝነስ ሰዎችም ከፍተኛ ጠቀሜታ የሚሰጣቸው ሆኗል። ከተወዳዳሪያቸው እንዴት ልቀው እንደሚወጡ ችግሮቻቸውንም ለመፍታት ስትራቴጂ የሚነድፉበት መሆኑ ተጠቅሷል። የእግር ኳስ ቡድኖችም ጭምር የሰንሱ መጽሐፍም እያገለገላቸው መሆኑን መስክረዋል። ከዚህ ቀጥሎ ደግሞ ከሳንዙ የጦርነት ጥበብ መጽሐፍ ላይ ከተጻፉት ውስጥ ጥቂቶቹን ልንገራችሁ። የጦርነት ከፍተኛው ጥበብ ጠላትን ያለ ውጊያ ማዳከም ነው። ወታደራዊ ታክቲክ እንደ ውሃ ፍሰት ነው።
ውሃ ከላይ ወደ ታች ቢወርድም አስቸጋሪ እንቅፋት ሲያገኘው አቅጣጫውን ይቀይራል። ወታደርም ስራውን የሚቀጥለው በሚያጋጥሙት ችግሮች ተመስርቶ መፍትሄ ለመስጠት የሚያስችሉ አማራጮችን በማየት ነው። ውሃ ቋሚ ፍሰት እንደሌለው ሁሉ በጦርነትም ቋሚ አፈጻጸም የለም። እንደ ሁኔታው ይለዋወጣል። ከፍተኛ ቁጥር ያለውን ሰራዊት መምራት ትንሽ ሰራዊትን ከመምራት እኩል ነው። ጥያቄው ቁጥራቸውን የመከፋፈል ጉዳይ ነው። ድል ማድረግህን ካወቅህ ተዋጋ፣ መሸነፍህን ካወቅህ አትዋጋ። ሙገሳም ወቀሳም አትፍራ። ጎበዝ ጄኔራሎች ወታደሮቻቸውንና ምሽጎቻቸውን በሚገባ ያውቃሉ። ስለ ምሽግህ በግልጽ ካላወቅህ ድልም ግልጽ አይሆንልህም። ወታደሮችህንም ካላወቅህ ድል እርግጠኛ አይሆንም። ጠንካራ በሆንክ ጊዜ ደካማ ምሰል፣ ደካማ በሆንክ ጊዜ ጠንካራ ምሰል። እቅድህ እንደ ጨለማ ድፍንና ጥቅጥቅ ይሁን። ስትንቀሳቀስ እንደ መብረቅ ተወርወር። ጠላትህ ከተጠናከረ አፈግፍግ። ጠላትህ ንዴተኛ ከሆነ ተንኩሰው። ከተረጋጋ እረፍት አትስጠው። ጠላትን ባልተዘጋጀበት ጊዜ ውጋው፣ ባልጠበቀበትም ጊዜ አጥቃው። እንደ እሳት አጥቃ፣ እንደ ተራራ ተከላከል። ለማጥቃት በምትችልበት ጊዜ እንደማትችል አይነት ሁን። ተቃርበህ ሳለ ጠላትህ ሩቅ እንደሆንክ አድርጎ እንዲያስብ አድርግ። ሩቅ ስትሆንም የቀረብህ መሆንህን እንዲያስብ አድርገው። በጦርነት ጊዜ ከጠላትህ 10 ለ1 ከበለጥህ ክበባቸው። የምትበልጠው 5 ለ1 ከሆነ አጥቃ። በእጥፍ የምትበልጥ ከሆነ ወታደሮችህን በሁለት መደብ መክፈል ትችላለህ። የምትዋጋበት ቦታ የት እንደሆነ ማሳወቅ የለብህም። ካልሆነ ጠላትህ በተለያዩ ቦታዎች ለማጥቃት እንዲዘጋጅ ትረዳዋለህ። በተለያየ ቦታ በትንሽ ኃይል ጥቃት እየፈጸመ አቋምህን ያናጋዋል። ኃይሉን ለማዘዋወርም እንዲችል ዕድል ያገኛል። ሁለቱም ተዋጊዎች እኩል የሚጠቀሙበት መሬት ሲሆን ከጠላትህ ቀድመህ የፀሐይ መውጫን ይዘህ የእርዳታ መስመርህን አስከብረህ ለውጊያ የሚረዳህን ቦታ ከያዝህ ለመዋጋት ያመችሃል። በጠላት እጅ የተያዘ አስቸጋሪ የሆነን ቦታ ለማስለቀቅ ስትዋጋ ጠላት ሳይዘጋጅ በድንገትና በፍጥነት አጥቃ። ጠላት አውቆ ከተዘጋጀና ልታጠቃው ካልቻልክ ለመመለስ እንኳ ያስቸግርሃል። ጥፋቱም ከፍተኛ ይሆናል። ሁለቱም ተፋላሚዎች በመጀመሪያ እንቅስቃሴያቸው ቁልፍ ቦታ ሊቆጣጠሩ ካልቻሉ ከመዋጋት ይልቅ ማፈግፈግ ይሻላል። ጠላት ሸሸሌ ብሎ ለማባረር ቁልፍ ቦታውን ሲለቅ ተመልሶ ማጥቃት የተሻለ ጥቅም ያስገኛል። ጠባብ መተላለፊያዎችን ቀድመህ ከያዝህ ቦታውን አመሳስለህ ጠብቅ እንጂ ጠላትን አትከታተል። ጠላት ቀድሞ ከያዘውም አቅሙ እስኪላላ ጠብቅ እንጂ በጠባብ መተላለፊያዎች አትለፍ። ከፍተኛ ቦታ ቀድመህ ከያዝህ የፀሐይዋን አወጣት ተከትለህ ሰፈርህን አደራጅተህ ጠላትህን ወደ አንተ እስኪመጣ ጠብቀው። ጠላት ቀድሞ ከተቆጣጠረው ግን ወደ እሱ አትሂድ። ወደ ኋላ ፈግፍገህ ከከፍታ ቦታው እንዲወርድ አድርገው። ያን ጊዜ ማጥቃት ትችላለህ። ከጠላት ሰፈር ብዙ ርቀት ካለህና የኃይል ሚዛኑ እኩል ከሆነ ጦርነቱን ለማጥቃት አይመችም። የውጊያውም የበላይነት ለጠላትህ ይሆናል። ወታደሮችህ ለማጥቃት አቅም ላይ ያሉ መሆናቸውን አውቀህ ግን ጠላት ማጥቃት እንደሚጀምር ካላወቅህ ድል የማድረግ ዕድልህ ግማሽ ነው። ጠላት ማጥቃት እንደሚጀምር ግን የራሱ ወታደሮች ለማጥቃት በሚያስችላቸው አቋም ላይ መሆናቸውን ካላወቅህ ድል የማድረግ ዕድልህ ግማሽ ነው። ጠላት ማጥቃት እንደሚጀምር ወታደሮችም ለማጥቃት በጥሩ አቋም ላይ መሆናቸውን ብታውቅም ግን ቦታው ለውጊያው አመቺ መሆኑን ካላወቅህ የድል ዕድልህ ግማሽ ነው። የራስህንና የጠላትን አቋም ካወቅህ ድል ማድረግህ አይጠረጠርም። መሬትንና ገነትን ካወቅህ የተሟላ ድል ታገኛለህ። የጠላት ለስላሳ ንግግርና የዝግጅት እንቅስቃሴ መጨመር ለጦርነት መዘጋጀቱን ይጠቁማል። ነውጠኛ ንግግሮችን ካሰማ፣ ለማጥቃት የሚያስብ መሆኑንም ምልክት ከሰጠ ለማፈግፈግ ማሰቡን ያመለክታል። ከጠላት መገኘት ያለበትን መልካም አጋጣሚ ለመጠቀም ካልተቻለ ወታደሮች ተሰላችተዋል ማለት ነው። በካምፕ ውስጥ ሁከት የሚበዛ ከሆነ አዛዡ ደካማ ነው ማለት ነው። መኮንኖች ቁጣ ቁጣ የሚላቸው ከሆነ ወታደሮቹ ተጨንቀዋል ማለት ነው። ሰራዊት የሚረበሽና የማይታመን ከሆነ በጦሩ ውስጥ በቀላሉ ቀውስ ይፈጥርና ድልን ሩቅ ያደርገዋል። ችሎታ ያለው ጄኔራል ማለት ጠላቱ ምን መከላከል እንዳለበት ያላሰበውን የሚያጠቃና ጠላቱ ምን ማጥቃት እንዳለበት የሚያስበውን የሚከላከል ነው። ቀድሞ የማይጠረጥርና ጠላቶቹን አቅልሎ የሚያይ ጄኔራል በጠላቶቹ እጅ እንደሚገባ አይጠረጠርም። የሰራዊት አዛዥን ለሽንፈት የሚያጋልጡት ንዝህላልነት፣ ፍርሃት፣ ግንፍልተኛነት፣ ከመጠን በላይ ለክብሩ ተጨናቂነት ናቸው። አንድ ጄኔራል በሰራዊቱ ከተማመነና ትዕዛዙ እንዲፈጸም ማድረግ ከቻለ የጋራ ድል ያገኛሉ። ስልጣን የሌለው፣ ትዕዛዙ ግልጽ ያልሆነና የማይከበር፣ ለመኮንኖቹ ቋሚ የሥራ ድርሻ ያልሰጣቸው፣ ማዕረግም እንደየሥራቸው የማይሰጥ አዛዥ ከሆነ ውጤቱ የአደረጃጀት መመሰቃቀል ያደርሳል። አዛዡ የጠላትን ጥንካሬ ለመገመት የማይችል ከሆነ፣ ትንሽ ኃይል ከፍተኛ ኃይልን እንዲዋጋ ካደረገ፣ ብርቱ ወታደሮችን በፊተኛው ግንባር መስመር መመደቡን የሚያናንቅ ከሆነ ውጤቱ መደምሰስ ነው። በጦርነት ውስጥ ግብህን ድል ማድረግ አለብህ እንጂ የተራዘመ ዘመቻ አታድርገው። የውጊያው ግብ ድል ማድረግ ከሆነ የሀገር መሪው ቢከለክል እንኳን ጠንክረህ ተዋጋ። የውጊያው ግብ ድል ማድረግ ካልሆነ ግን መሪው ተዋጋ ቢልህም እንኳ መዋጋት የለብህም። የጦር ጄኔራል የመንግስቱ ጋሻ ነው። ጋሻነቱ የተሟላ ከሆነ መንግስቱ ጠንካራ ይሆናል። ጋሻነቱ የተሰናከለ ከሆነ ግን መንግስቱም ደካማ ይሆናል። ወታደሮች ወታደር ከመሆናቸው በፊት ቅጣት ቢጣልባቸው ትሕትና ይኖራቸዋል ማለት አይደለም። ስለዚህ የማይረቡ ይሆናሉ። ወታደር ከሆኑ በኋላ ቅጣት የማይጣልባቸው ከሆነም የማይረቡ ይሆናሉ። ወታደሮች ሰብአዊ አያያዝ ሊያገኙ ይገባል። ግን አያያዙ እንደ ብረት በጠነከረ ስነ ምግባር ተመስርቶ መሆን አለበት። ይህም የድልን ጎዳና ያረጋግጣል። ወታደሮች እጅግ ጠንካራ ሆነው መኮንኖቻቸው ደካማ ከሆኑ ውጤቱ አለመታዘዝ ይሆናል። መኮንኖቹ ጠንካራ ሆነው ወታደሮቹ ደካማ ከሆኑ ግን ውጤቱ መፍረስ ይሆናል። ከፍተኛ መኮንኖች ተቆጥተው አንታዘዝም በሚሉበት ወቅት አዛዡም ለመዋጋት በሚያስችል አቋም ላይ መሆኑን ከመናገሩ በፊት ጠላት ጦርነት ከከፈተ ውጤቱ አሰቃቂ ውድመት ይሆናል። ወታደሮችህን እንደ ልጆችህ ካየሃቸው ከጥልቀት ገደል አብረውህ ይገባሉ። እንደምትወዳቸው ልጆችህ ካየሃቸውም አብረውህ ይቆማሉ፣ አብረውህም ይሞታሉ። ለወታደሮችህ ደግ ሆነህ ግን ትእዛዝህን ለማስፈጸም ካልቻልክ፣ የሚራራ ልብ ኖሮህ ግን ትእዛዝህ የማይከበር ከሆነ፣ ወታደሮችን ሥርዓት የማታስይዛቸው ከሆነ እንደ ተበላሹ ልጆችህ ይቆጠራሉ። ምንም ግዳጅ ለመፈጸም የሚረቡ አይሆኑም። አምስቱ ድል የማድረግ ምክንያቶች፦ መቼ መዋጋት መቼ አለመዋጋት እንዳለበት የሚያውቅ፣ የበላይና የበታች ወታደሮችን የሚይዝበትን መንገድ የሚረዳ፣ የሰራዊቱን አባላት ከታች እስከ ላይ ድረስ በአንድ መንፈስና እምነት ለማንቀሳቀስ የቻለ፣ ራሱን የሚያዘጋጅ ግን የጠላቱ ወገን እንዳይዘጋጅ የሚያደርግ፣ የውትድርና ሙያ ችሎታ ያለውና የፖለቲካ መሪዎች ጣልቃ የማይገቡበት ከሆነ ድል አድራጊ አዛዥ ይሆናል። ራስክንና ጠላትህን የምታውቅ ከሆነ 1000 ጦርነቶችም ቢሆኑ ለውጤታቸው መፍራት የለብህም። ራስህን አውቀህ ጠላትህን የማታውቅ ከሆነ በእያንዳንዱ ድልህ ውስጥ ተሸናፊነት ይሰማሃል። ጠላትህንም ራስህንም የማታውቅ ከሆነ ግን በሁሉም ጦርነቶች ተሸናፊ ትሆናለህ። ጥሩ ተዋጊዎች የሚባሉት አስቀድመው ራሳቸውን ተሸናፊ አድርገው በኋላ የጠላትን ድክመት መርምረው ድል የሚያደርጉ ናቸው። ችሎታ ያለው ተዋጊ የሚባለው ሽንፈትን የማይሞከር የሚያደርግና ጠላትን የሚያሸንፍበትን ጊዜ የማያሳልፍ ነው። ከፍተኛ ችሎታ ያላቸውን ሰላዮች ለወታደራዊ መረጃ መጠቀም የሚችል ብልህ የጦር መሪ ታላቅ ድል ማስመዝገብ ይችላል። በጦርነት ሰላዮች እጅግ እጅግ አስፈላጊ ናቸው። ምክንያቱም የሰራዊቱ አቅምና እንቅስቃሴ የሚወሰነው በእነሱ ነው። አምስቱን የስለላ መንገዶች የተጠቀመ የጦር አዛዥ እጅግ የተከበረውን ወታደራዊ ተቋም ሊመራ ይችላል። ከአካባቢው ሰዎች የሚመለመሉ ሰላዮችን፣ ከጠላት ባለስልጣኖች የሚመለመሉ ሰላዮችን፣ የጠላት ሰላዮችን መልሶ በጠላት ላይ ለመጠቀም የሚመለመሉ ሰላዮችን፣ በይፋ አሳሳች መረጃዎችን ለመናገር የሚችሉ ሰላዮችን፣ ከጠላት ምሽግ ውስጥ የአዛዦቹንና የረዳቶቹን ማንነት የሚያጠኑ ሰላዮችን አስተባብሮ መጠቀም የቻለ አዛዥ ድል የሱ እንደሆነ አይጠረጠርም። ከ Arts of War በጥቂቱ የነገርኳችሁንና ሙሉ መጽሐፉን የተረዳ፣ ተረድቶም በሥራ ላይ የሚያውል የጦር አዛዥ ውጤታማ መሆኑ እርግጥ ነው ይላሉ የጦር ሰዎች። ሰንዙ ከ2500 ዓመት በኋላ የሚሆነውን የሚያውቅ እንዲህ አይነት ሰው ነበር።